ሰላም ሰላም ውድ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ዛሬ አንድ የኢትዮጵያን ታሪክ አነብላችኋለሁ ማለት ነው። ኢትዮጵያ ወይም ርዕሱ ኢትዮጵያ ይላል። ኢትዮጵያ ወይም በይፋ ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ወይም E.F.D. ወይም ነጥብ ሪ በቅንፍ ውስጥ በአፍሪካ ቀንድ የምትገኝ የረጅም ዘመን ታሪክ ያላት ሀገር ናት። በአፍሪካ ነጻነታቸው ጠብቀው ለመኖር ከቻሉ ሁለት አገሮች አንዷ ነች። በህዝብ ብዛት ከአፍሪካ ኢትዮጵያ ሁለተኛ ስትሆን በቆዳ ስፋት ደግሞ 10ኛ ናት። ዋና ከተማዋ አዲስ አበባ ናት። አብዛኛዎቹ የአፍሪካ ሀገሮች እድሜያቸው ከአንድ ምዕተ ዓመት የሚያንስ ሲሆን የኢትዮጵያ ግን ከጥንት ጊዜ ጀምሮ በንጉሰ ነገስታት እና በንግስተ ነገስታት የተመራች ሀገር ናት። የሰለሞናዊ ስርወ መንግስት ያመጣጡን ዘር እስከ 10ኛው ዓመተ ዓለም ድረስ ይቆጥራል። ኢትዮጵያ የሰው ልጅ ከጥንት ጊዜ በበርሊን ጉባኤ በኩል የአውሮፓ ሀያላት ሀገሮች የአፍሪካን ሲከፋፍሏት ኢትዮጵያ ነጻነቷን ጠብቃለች። የ League of Nations አባል ከነበሩት ሶስት የአፍሪካ ሀገሮች አንዷ ነበረች። ከአጭር የኢጣሊያ ወረራ ጊዜ በኋላ ከተባበሩት መንግስታት መስራቾች አንዷ ናት። ከሁለተኛውም የዓለም ጦርነት በኋላ ብዙ የአፍሪካ ሀገራት ነጻነታቸውን ሲያገኙ ሰንደቅ ዓላማቸው በኢትዮጵያ ቀለሞች ማለትም በአረንጓዴ፣ ቢጫና ቀይ ላይ ነው የመሰረቱት። አዲስ አበባ ደግሞ የተለያዩ የአፍሪካ ላይ ላተኮሩ ዓለም አቀፍ ድርጅቶች መቀመጫ ሆነች። የዛሬዋ ኢትዮጵያ የትልቅ ግዛት ለውጥ ውጤት ናት። ከሰሜን ግዛቷም በጣም የቀነሰ ሲሆን በደቡብ በኩል ደግሞ ተስፋፍቷል። በ1967 ዓ.ም. ግርማዊ ቀዳማዊ አጼ ኃይለ ሥላሴ ከስልጣን ሲወርዱ የእርስ በርስ ጦርነት በሀገሩ ተባባሰ። ከዚያ ጊዜ በኋላ ኢትዮጵያ በተለያዩ መንግስታት አይነቶች ተዳድራለች። ዛሬ አዲስ አበባ የአፍሪካ ህብረት እና የተባበሩት መንግስታት የኢኮኖሚክ ኮሚሽን ለአፍሪካ መቀመጫ ናት። ኢትዮጵያ መከላከያ ሰራዊት ከአፍሪካ ሀያል ሰራዊቶች አንዱ ነው። ኢትዮጵያ በአፍሪካ የራሷ ጥንታዊ ፊደል ያላት ሀገር ናት። ኢትዮጵያ ተፈጥሮ ያደላት ሀገር ናት። ከአፍሪካ ትላልቅ ተራራዎች እንዲሁም ከዓለም ከባህር ጠለል በታች በጣም ትልቅ ከሆኑ ቦታዎች አንዳንዶቹ ይገኙበታል። ሶፍ ኡመር ከአፍሪካ ዋሻዎች ትልቁ ሲሆን ዳሎል ከዓለም በጣም ሙቅ ቦታዎች አንዱ ነው። ወደ 80 የሚቆጠሩ ብሔር ብሔረሰቦች ዛሬ በኢትዮጵያ ይገኛሉ። ከእነዚህም ኦሮሞና አማራ በብዛት ትልቆቹ ናቸው። ኢትዮጵያ በአክሱም ሐውልት ከአንድ ድንጋይ ተፈልፍለው ከተሰሩ ቤተክርስቲያኖቿም ከና በኦሎምፒክ የወርቅ ሜዳሊያ አሸናፊ አትሌቶቿ ትታወቃለች። የቡና ፍሬ ለመጀመሪያ ጊዜ የተገኘው በኢትዮጵያ ሲሆን ሀገሪቷ በቡና ማር አምራችነት ለአፍሪካ ቅድሚያ ይዛለች። ኢትዮጵያ ከዓለም ሶስት ትላልቅ የአብርሃም ሃይማኖቶች ሀገር ታሪካዊ ግንኙነት አላት። ክርስትናን በአራተኛው ምዕተ ዓመት ተቀብላለች። ከህዝቡ አንድ ሁለተኛው ኦርቶዶክስ ተዋህዶ ክርስትና ነው። የመጀመሪያው የእስላም ሂጅራ ወደ ኢትዮጵያ ነው የተከናወነው። ነጋሽ በአፍሪካ የመጀመሪያው የእስልምና መቀመጫ ናት። እስከ ብዙዎቹ ቤተ እስራኤሎች በኢትዮጵያ ይኖሩ ነበር። የራስ ተፈሪ እንቅስቃሴ ኢትዮጵያን በትልቅ ክብር ነው የሚያያት። ግርማዊ ቀዳማዊ ኃይለ ሥላሴ ከስልጣን ከወረዱ በኋላ ድህነት በኢትዮጵያ በጣም ተስፋፍቶ ነበረ። ከ85% በላይ የሚሆኑት አባይ ወንዝ ውሃ ከሀገሩ የሚወጣ ቢሆንም በተከሰቱት ድርቆች ብዙ ሺህ የሚቆጠሩ ሰዎች ሞተዋል። ያንን ካሳለፈች በኋላ አገሪቷ አዲስ መንገድ መፈለግ ላይ ትገኛለች። ስያሜዋ ኢትዮጵያ የሚለው ቃል አመጣጥ በተለያዩ የታሪክ ምሁራን የተለያዩ ገለጻ ሲኖረው በጣም ተአማኒነት ካገኙ አንዱ አይቲዮፒያ የግሪክ ቃል የሚለው ቃል ነው። ኢትዮጵያ ድሮ በውጪ ለሀገራት በአቢሲኒያ በሚል መጠሪያ ትታወቅ ነበር። ይህም ስያሜው የመጣው ከሀበሻ ነበረ። ኢትዮጵያ የሚለው ስም ከጥንታዊ የሚታወቅ ግሪክ ጽሑፍ ነው። ከሁሉም ቀደም የሆነው ግሪክ ባለቅኔ ሆሜር ዓክልበ ኃያል ትጠቅሰዋል። አሲብ ይቅርታ እሺ። በግሪክ አጠቃቀም ከሰሃራ በረሃ በስተደቡብ ላለው የአፍሪካ አህጉር ክፍል በሙሉ ሲገለጽ በተለይ ለኩሽ የሚነካ ትርጉም ይገኛል። ፕሊኒ እንደሚለው ቃሉ የመጣ ኢትዮፕስ ከተባለ ግለሰብ ነበረ። በኢትዮጵያ መጽሐፍ ልማድ የሀገሩ ስም የኩሽ ልጅ ኢትዮስ ሞኩሴ ነው። ሆኖም በአቅራቢያው እንደ መንግስት ስም መጀመሪያ የተመዘገበው ዘመን የአክሱም ንጉሠ ኢዛና ዘመነ መንግስት ነበረ። አንዳንድ ኢትዮጵያ ጸሐፊ ኢቅጢዮፋጊ ወይም አሳ በሎች የሚል የግሪክ ስም ኢትዮጵያ ድጋሚ ሆኖ የስያሜው ጥንታዊነት ነዋሪነቷ ምስክር ነው የሚል ሀሳብ አቅርበዋል። በዚህ ሀሳብ ስሙ እውነት እንቁ ቶጳዚዮን ከሚል ቃላት ጋር ዝምድና እንዳለው ባዮች ናቸው። መጽሐፍን ኢዮብ ደግሞ በኢትዮጵያ የኩሽ ቶፓዚዮን ይጠቀሳል። የቢታንዛኒያ ሊቃውንት የጻፉት ኃያሉ ዘንድ ኢትዮጵያን የሚለው ስም በጣም በግሪኩ ቃላት አይቶ ወይም አቃጠላለሁ እና ወይም ኦፒስ ፊት ነበር። ይህ አስተሳሰብ እስካሁን ድረስ በምዕራብ ሊቃውንት ተቀባይነት አለው። ኢትዮጵያ ወይም የግሪክ ቃል ኢትዮጵያ ግሪክ ሮማይትስ የሚለው ቃል በመጀመሪያ በጥንታዊ ምንጮች የመልክዓ ምድር ስያሜ ሆኖ ሲታይ የላይኛው አባይ ወንዝ አውራጃ እንዲሁም ከሰሃራ በረሃ በስተደቡብ ላለው አገር በሙሉ ያመላክት ነበር። ይህ ስም በግሪክ ሆሜር ጽሑፎች በኢሊያዳና ኦዲሴይ ምናልባት በ850 ዓክልበ ብዙ ጊዜ ይጠቀሳል። በተለይ ከግሪክ ታሪክ ምሁር ሄሮዶቶስ ወይም በ440 ዓክልበ ግድም ጀምሮ ኢትዮጵያ ሲጻፍ ትርጉሙን ከግብጽ ወደ ደቡብ ለተገኘ የአፍሪካ ክፍል ሁለት እንደሆነ ግልጽ ነው። ከሄሮዶቶስ በፊት ከሁሉም አስቀድሞ የግሪክ ባለቅኔው ሆሜር ስለ ኢትዮጵያ ሲጠቅስ በዓለም ደቡብ ጫፎች የሚገኝ ብሔር ሲሆን በባህር በተለይም በምዕራብ አፍሪካና በምስራቅ እስያ እንደሚካፈሉ ይዘገባል። የግሪክ አፈ ታሪክ ጸሐፊዎች ሄሲዮድ 700 ዓክልበ ግድም እና ፒንዳር 450 ዓክልበ ግድም ስለ ኢትዮ ንጉሥ መምኖን ይተርካሉ። በተጨማሪም የሱሳን ኢላም መስራች ይባላል። በ515 ዓክልበ በሰዚክላስ ዘካርዳ የሚል የግሪክ ምርኮኛ በፋርስ ንጉሥ ዳርዮስ ትእዛዝ በኢንዱስ ወንዝ፣ በህንድ ውቅያኖስ፣ በቀይ ባህር መጓዝ የአረብ ልሳነ ምድር በሙሉ ዞረ። ኢትዮጵያን የሚለው ስም ይጠቀመው ነበር። ስለ ኢትዮጵያ የጻፈው ጽሑፍ ግን አሁን ጠፍቷል። ሄካታዮስ ዘሚሌቶስ በ500 ዓመተ ምህረት ደግሞ ስለ ኢትዮጵያ አንድ መጽሐፍ እንደጻፈ ይነገራል። አሁን ግን ጽሑፉ በአንዳንድ ጥቅሶች ብቻ ይታወቃል። ኢትዮጵያ ከአባይ ወንዝ ወደ ምስራቅ እስከ ቀይ ባህርና እስከ ህንድ ውቅያኖስ ድረስ ነው ሲል በዚያ ጥላ አገሮች የሚባል ጎሳ እንዳለበት፣ አገራቸው እንደ ጥላ እስከሚጠቀምባቸው ድረስ ሰፊ እግር እንዳላቸው አፈታሪክ ያወራል። በዚያ ዘመን የኖረውም ፈላስፋ ክሴኖፋሲ የጥራካውያን አመልካት እንደነሱ ወርቃማ ፀጉር እና ሰማያዊ ዓይን ናቸው። ኢትዮጵያውያን አማልክት እንደነሱ ጥቁር ናቸው ሲል ኢትዮጵያ የጥቁር ሕዝቦች አገር መሆኗን ያረጋግጣል። በሄሮዶተስ ታሪኮች በሚባል ጽሑፍ ሄሮዶተስ ስለ ኢትዮጵያ ጥንታዊ መረጃ ይዘረዝራል። ሄሮዶቶስ ራሱ እስከ ግብጽ ጠረፍ እስከ ኤሌፋንቲን ደሴት አሁን አስዋን ድረስ በአባይ መንገድ ወጥቶ እንደተጓዘ ያወራል። በአስተያየቱ ኢትዮጵያ ማለት ከኤሌፋንቲን ጀምሮ ከግብጽ ወደ ደቡብ የሚገኘው አገር ሁሉ ነው። አንድ ዋና ከተማ በሜሮዌ አላቸው። እዚያ አማልክታቸው ዚዮስ እና ዲዮኒሶስ ብቻ ናቸው። ፈርዖን አንድ የሳምንቲክ ዘመን 650 ዓ.ም. ብዙ የግብፅ ወታደሮች አገራቸውን ከወደው ኢትዮጵያውያን መካከል እንደሰፈሩ ይዘግባል። ከግብፅ 330 ፈርዖኖች በ18 ኢትዮጵያውያን ማለትም የኩሽ ፈርዖኖች ወይም የግብፅ 25ኛው ስርወ መንግስት እንደነበረም ጽፏል። ግዝረት ከሚፈጽሙት ነገሮች አንድ መሆናቸው ይመሰክራል። የፋርስ ንጉሥ ካምቢሲስ ሰላዮች በደቡብ ባህር ላይ በሚካለለው የሊቢያ ወይም የአፍሪካ አህጉር ክፍል ወደሚኖሩት ኢትዮጵያውያን አንድ ላክ ሄሮዶቶስ ይናገራል። ጠንካራና ጤነኛ ሕዝብ አገኘ። ካምቢሲስ ከዚያ ወዲያ ኢትዮጵያ ቢዘምትም በቂ ስንቅ ባለማዘጋጀታቸው ለሰራዊቱ በፍጹም አልተከናወነምና በቶሎ ተመለሱ። በሦስተኛው መጽሐፍ ሄሮዶቶስ ኢትዮጵያ በትርጉም ከሁሉ የራቀው የሊቢያ ወይም የአፍሪካ እንደሆነ ያስረዳል። ደቡብ ወደሚገኘው ፀሐይ የሚወርድበት ቦታ ኢትዮጵያ የተባለው ሀገር ይቀመጣል። ይህም በዚያን አቅጣጫ መጨረሻው ነዋሪዎች የሚገኙበት ሀገር ነው። በዚያ ወርቅ በታላቅ ብዛት ይገኛል። ታላቅ ዝሆኖች ይበዛሉ። የዱር እጽዋትም በየአይነቱም፣ ዞጲም ሰዎችም ከሌላ ስፍራ ሁሉ ይልቅ ረጃጅም፣ ቆንጆና ዕድሜ ያላቸው ናቸው። ሌሎች ጽሑፍት የግብፅ ቄስና ታሪክ ምሁር ማኒቶን በ300 ዓክልበ ግድም ስለ ግብፅ ኩሻዊ ስርወ መንግስት ሲዘረዝር ኢትዮጵያ ስርወ መንግስት ብሎ ሰየመው። እንደገናም የኢብራጢስ መጽሐፍ ቅዱስ ብሉይ ኪዳን ወይም ወደ ግሪክ ቋንቋ ሲተረጉም 200 ዓክልበ ያህል በአብራኢጡስ ኩሽ ኩሻውያን የሚል አጠራር ግሪኩ ኢትዮጵያ ሆነ። የኋላ ዘመን በግሪክና ሮማ ታሪክ ሊቃውንት እንደ ዲዮድሮስና ስትራቦን ሄሮዶቶስ ወሬ በማረጋገጥ በሰፊው ኢትዮጵያ ውስጥ አያሌ ልዩ ልዩ ብሔሮች እንዳሉ ጽፈዋል። ከእነዚህም ብሔሮች መካከል ዋሻ ነዋሪዎች፣ ትሮግሎዲታ እና አሳ በሎች፣ እቅጢዮፋጊ በአፍሪካ ቀይ ባህር ጠረፍ እና ለዘመናዊ ሱዳን፣ ኤርትራ፣ ጅቡቲና ሶማሌላንድ እና ከዚያም ወደ ምዕራብ የሚኖሩ ብዙ ሌሎች ህዝቦች እንዳሉ ገለጹ። እነዚህ ጽሑፍት ደግሞ የአባይ ምንጮች የሚነሱበት በኢትዮጵያ ተራራማ ክፍልን የሚገልጽ የአፍሪካ ታሪክ ጨመሩ። ስትራቦን እንደሚለው አንዳንድ ሊቃውንት ኢትዮጵያን ግዛት ከደብረ አማና ጀምሮ ወደ ደቡብ ከነሶሪያ፣ እስራኤል፣ አረብ ሁሉ ይቆጥሩ ነበረ። ኢትዮጵያ ጽሑፍ እቅጢፋጊ የሚል ግሪክ ስም ወይም ኢትዮጵያ እንደባል ሆኖ የስያሜው ጥንታዊነት ነዋሪነት ምስክር ነው የሚል ሀሳብ አቅርቧል። በዚህ ሀሳብ ስሙ እንቁ ቲዮዚያን ከሚሉ ቃላት ጋር ዝምድና እንዳለው ባዮች ናቸው። መጽሐፈ ኢዮብ ደግሞ በኢትዮጵያ የኩሽ ቶፓዚዮን ይጠቅሳል። ፕሊኒ ዘ ኤልደር አዱሊስ ገለጻ ይህም ወደብ ኢትዮጵያውያን ዋና ገበያ እንደነበር ይተርካል። ከዚህም በላይ ኢትዮጵያ የሚለው ቃል መነሻ ኢትዮጲስ ከተባለው ግለሰብ እንደነበር አስረዳ። እርሱም የሄፌስቶስ ወይም ቬልካን ወንድ ልጅ ነው። በግሪኮች ዘንድ ግን የሄፌስቶስ ልጅ ቀጣጭ ማለት ሊሆን ይችላል። ይህ ታሪክ በአብዛኛው ሊቃውንት እስከ 1600 ዓ.ም. ግድም ድረስ የታመነ ነበር። 400 ዓ.ም. ግድም ማውረሱ ሴርቪዩስ ሆኖራቱስ በሚል ሊቅ በሮማይስጥ ጽሑፍ ከዚህ በተለየ ሀልዩ አቀረበ። በዚህ ዘንድ ኢትዮጲስ ወይም ኢትዮጵያ ስም ከግሪኩ ግሶች አይታን መቃጠል እና ኦፒታይን መጥበስ መጣ። ከዚያም በኋላ ከግሪኩ ቃላት አይቶ አቃጥላለሁ እና ኦፒስ ፊት እንደመጣ የሚለው ሀሳብ መጀመሪያ የተገለጸው በ850 ዓመተ ምህረት ግ በወጣ ግሪክ መዝገበ ቃላት ይመስላል። የፊት ማቃጠል የሚለው አስተሳሰብ እንደገና ፍራንሲስኮ ኮሊን በ1584 እስከ 1652 ዓ.ም. በተባለ የእስፓንያ ቄስ በመጽሐፉ።